እግዚአብሔር የአምላካችን ስም የተባረከ ይሁን። ጌታ ይባርክ ወንድማችን ጳውሎስ፣ እህታችን መቅደስ፣ ጌታ ይባርካችሁ። ወገኖች ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ሰነበታችሁ? እንግዲህ ጌታን ባለው ሁኔታ ውስጥ ማምለክ ስላለብን በዚህ ሁኔታ ደግሞ ጌታን ማምለክ ችለናል። አሁን ደግሞ የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል። መጽሐፍ ቅዱሳችን እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይለናል። የምንራመደው እርምጃ ከዚህ በኋላ እግዚአብሔር የሚከብርበት እኛም ደግሞ የምንጠቀምበት ትርጉም ያለው ሕይወት በምድር ላይ የምንኖርበት እንዲሆን ሕግ ለእግሬ መብራት ለመንገዴም ብርሃን ነው ተብሎ እንደተጻፈ የእግዚአብሔርን ቃል ያንን መንገድን የሚያቀናውን አካሄድን የሚያስተካክለውን እግዚአብሔር ከብሮበት ሰው የሚጠቀምበትን መንገድ የሚያሳየንን የእግዚአብሔርን ቃል አብረን እናያለን። አጭር ጸሎት አብረን እንጸልይ። እግዚአብሔር አምላካችን ሆይ እድሜ ጨምረህ ለዛሬ ስላደረስከን እናመሰግንሃለን። ምሕረት ስለተደረገልን፣ ቸርነት ስለተደረገልን፣ ፊትህን ማየት እንድንችል ጌታ ሆይ በፊትህ ተሰብስበን የዘላለም አምላክ ያስጨነቀንን የከበደንን ሁሉ ለአንተ ማሳየት እንድንችል እድል ሰጥተህናል። ስምህ የተባረከና የተመሰገነ ይሁን። እግዚአብሔር ሆይ በሰጠህን በዚህ እድል የምንሰማህ፣ የምንከተልህ፣ የምናፈራ እንሆን ዘንድ እኔና ወገኖቼን እንድትረዳ፣ ለሚሰማ የሚሰማበትን ጥበብ፣ ለሚናገር የሚናገርበትን ጥበብ እንድትሰጠን በናዝሬቱ በኢየሱስ ክርስቶስ ያው ስም እንለምንሃለን። እግዚአብሔር አምላካችን ሆይ ጀምረን እስክንፈጽም ያለውን ጊዜ ሁሉ አንተ ተቆጣጠር። እግዚአብሔር ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ላንተ ብቻ ይሁን። ከፍ ከፍ እናደርግሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። ጌታ ስሙ የተባረከ ይሁን። ወገኖቼ እንግዲህ የእግዚአብሔርን ቃል አብረን እንመለከታለን። የእግዚአብሔር ቃል ቅድም ላሳያችሁ እንደሞከርኩት ሕግ ለእግሬ መብራት ለመንገዴ ብርሃን ነው በማለት ይገልጠዋልና ለካ የእግዚአብሔር ቃል የምንሄድበት መንገድ ትክክለኛ መሆን አለመሆኑን የሚያሳየን የኔና የእናንተን ብቻ ሳይሆን የፍጥረትን ሁሉ እንቅስቃሴ ትክክለኛነት የሚያሳይ ነውና ለዚህ የእግዚአብሔር ቃል ጊዜ እንድንሰጥ እመኛለሁ። ወገኖቼ መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ ምን ይላል? ማንኛውም ነገር ያንን ላሳያችሁ ወይም ላካፍላችሁ ያለውትን ሐሳብ ሊገልጥልኝ የሚችል ነገር ለመናገር ነውና ማንኛውም ነገር ከላይ ከላይ የምናየው ማንኛውም ነገር ከውስጥ ያለው ነገር ውጤት ነው ይለዋል። ከውስጥ ያለው ነገር ውጤት ነው። ሰው የሚኖረውን ኑሮ ተመልክተን በየትኛው መንፈስ እየተመራ እንደሆነ ማን ከኋላው እንዳለ ማየት እንችላለን። በተከታታይ ለማየት እንደሞከርነው ከዚህ በፊት የስራችን ፍሬ ነው፣ ልብሳችንን ሳይሆን ልባችንን እንቅደድ በሚል ሐሳብ ስር የተለያየ የእግዚአብሔር ቃል ክፍል አንስተን ለማየት ሞክረናል። ዛሬም በዛው ሐሳብ ስር ምክንያቱን እናክመው ምልክቱን አይደለም በሚል ሐሳብ ደግሞ የእግዚአብሔርን ቃል እንመለከታለን። ብዙ ጊዜ እኛ ምክንያቱን ሳይሆን ምልክቶቹን ማከም ነው የምንፈልገው። ዛሬ በዓለም ላይ፣ ዛሬ በምድራችን ላይ፣ ዛሬ በትውልድ መካከል ላለው ለየትኛውም እግዚአብሔር ለማይከብርበት እኛም ለምናዝንበት ነገር ምክንያቶች አሉ። እነዚህን ምክንያቶች ፈልጎ ማግኘት ያስፈልጋል። ያን ይጠቅስልኝ ዘንድ ይገልጽልኝ ዘንድ አንድ ምሳሌ ልንገራችሁ። ቅርብ ጊዜ በአንድ አጋጣሚ ሰዎች ተሰብስበው ወደሚታከሙበት ቦታ ሄጄ ነበርና አንድ ሰው ታማሚ ሰው ነው። ይሄ ሰው መጣና እንዲህ አለ ዶክተሩን፣ ለዶክተሩ እንዲህ ብሎ ጠይቀው፣ ዶክተር እግሬን በጣም ያሳክከኛል፣ እንደምታየው ቆስሏል እና እንዳያሳክከኝ እባክህ መድኃኒት ስጠኝ አለው። እግሩ በጣም የተጎዳና የቆሰለ ሰው ነበርና ዶክተሩ አይቶ ቆም ብሎ ትኩር ብሎ አይቶ አዘነለት። ከዚያ በኋላ መናገር የፈለገውን እንዲናገር እድል ከሰጠው በኋላ እንዲህ አለው ዶክተሩ፣ ስማኔ አንተ አንድ ነገር እንድታውቅ እፈልጋለሁ። እኔ አሁን አንተ ክሬም ስጠኝ፣ መድኃኒት ስጠኝ፣ የምቀባው ነገር ስጠኝ እያልከኝ ነው። ቁስልህ እንዲድን የምሰጥህ ክሬም ምናልባት እንዲያስታግስህ ያደርገው ይሆናል እንጂ በሽታህን ከስሩ የሚነቅለው አይሆንም። ምክንያቱም እግርህን ያቆሰለው የሚያሳክክህ ያለው ሌላ ውስጣዊ ችግር ስላለ ነው። ይሄንን ውስጣዊ ችግር ነው ፈልገን መድኃኒት ልንሰጠው የሚገባ። ለውስጣዊው ችግር መድኃኒት ስንሰጠው በእግርህ ላይ የመጣው የሚያሳክክህ ያቆሰለህ ነገር ይለይሃል።
አሁን ምልክቱን ሳይሆን ምክንያቱን ነው መፈለግ ያለብን። ተጨማሪ እንደዚህ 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 አይነት ምርመራዎች ማድረግ አለብህ ብሎ መከረው። ብዙ ጊዜ እኔና እናንተ አንዳንድ ነገር ሲሆን ከላይ የሆነውን ነገር ብቻ ማስወገድ ነው የምንፈልገው። ከላይ በሆነ ምክንያት የመጡትን ውጤቶቹን ነው ማስቀረት የምንፈልገው። መጽሐፍ ቅዱስ ግን የሚመክረን ውጤቶቹን ለማስቀረት ምክንያቶቹን ማስቀረት ይገባል ብሎ ነው። ውጤቶች ሁልጊዜ ምክንያት አላቸው። ዛሬ በእኛ ሕይወት ውስጥ፣ ዛሬ በእኛ ጓዳ፣ ዛሬ በትውልዳችን ውስጥ እየሆነ ያለው ነገር ሁሉ የምን ውጤት ነው? ከየት የመጣ ነው? ምክንያት የለውም ወይ? ውጤት ያለ ምክንያት አይመጣምና ያንን በደንብ ልንመለከት ይገባናል። መጽሐፍ ቅዱሳችን አሁን ያሳየኋችሁን ምሳሌ ሊገልጽ የሚችል አንድ ክፍል ያሳየናል። ምን ይላል? ምሳሌ ምዕራፍ 22 ቁጥር 10 ላይ፣ መጽሐፈ ምሳሌ ምዕራፍ 22 ቁጥር 10 ላይ ፌዘኛን ብታወጣ ክርክር ይወጣል፣ ጠብና ስድብም ያልቃል ይላል። የእግዚአብሔር ቃል በግልጽ አማርኛ ክርክር፣ ጠብ እና ስድብ እንዲያበቃ መጀመሪያ የዛ ነገር ምንጭ የሆነውን ያንን ፌዘኛ ሰው ማስወጣት ይገባል ብሎ ነው የሚለን። ፌዘኛው ቤት እንደተቀመጠ፣ ፌዘኛው አብሮን እንደተቀመጠ፣ የነገሩ ምንጭ የሆነው አብሮን እንዳለ ይሄንን ችግር ማስወገድ አይቻልም ነው የሚለን። ክፍሉን አንድ ደቂቃ ቆመን ብንመለከት ፌዘኛ ሰው በሄደበት ቦታ ምን እንዲመጣ ምክንያት ነው ሲባል ክርክር ይለዋል፣ ጠብ ይለዋል፣ ስድብ ይለዋል። ስለዚህ በወንድማማች መካከል ገብቶ በሁለቱ መካከል ሁከትን የሚዘራ፣ አለመግባባትን የሚዘራ፣ እንዲከራከሩ፣ እንዳይግባቡ፣ ቋንቋቸው እንዲደበላለቅ የሚያደርግ ሰው ባለበት፣ እንዲህ ያለውን ተልእኮ ሊፈጽም አስቦና አቅዶ በመጣበት በዚያ ቦታ ፈጽሞ ሰላም ሊኖር አይችልም። ፈጽሞ ከክርክርና ከጸብ ከስድብ የጸዳ ሰው ሊገኝ አይቻልም። ለምን ሲባል ሆነ ብሎ ይሄንን የሚያደርግ፣ ይሄን ለማድረግ የሚተጋ መሃላቸው አለ። እነዚያ ሰዎች ሰላም መሆን እንዲችሉ ይህ ፌዘኛ ሰው ከመካከላቸው መለየት አለበት። ፌዘኞች ባሉበት ቦታ አንዱ ሰው ለመቁሰል በጣም ሰፊ እድሎች ይኖሩታል። ፌዘኛ መቀለድ በማይገባው ነገር ይቀልዳል። ፌዘኛ ማነስ የማይገባውን ነገር አሳንሶ ይናገራል። የሚሰማውን ሰው ያቆስለዋል፣ provoke ያደርገዋል፣ ልቡን ይሰብራል። ለምንድን ነው ይህ ሰው ያላግባብ የሚናገረኝ ብሎ ውስጡ እንዲሰበር፣ መናገር እንኳ ባይችል አዝኖ ከዛ ሰው ጋር ያለው ግንኙነት እንዲበላሽ ምክንያት ይሆናል። ስለዚህ እንዲህ ያለው ፌዘኛ ባለበት ቦታ ሰላም ሊኖር ስለማይችል ፌዘኛውን ማስወገድ ይገባል። ከሚሰድበን ሰው ጋር ቁጭ ብለን ሰላም ልንሆን አንችልም። ከሚንቀን ከሚያንቋሽሸን ሰው ጋር ተቀምጠን ሰላም ልንሆን እረፍት ሊሰማን አይችልም። በማይገቡ ነገሮች ላይ የሚቀልዱ፣ በሰው ነፍስ ላይ የሚቀልዱ፣ በወንድማማችነት ላይ የሚቀልዱ ሰዎች ባሉበት ችግሮችን ማስቀረት አይቻልም። እነዚያ ሰዎች ወይ መለወጥ አለባቸው ወይ ከዚያ ችግር ከሚፈጥሩበት ቦታ ገለል ማለት አለባቸው። በፌዘኞች ምክንያት የመጣውን የተፈጠረውን ነገር፣ በሰነፎች ምክንያት፣ በጸብ ዘሪዎች ምክንያት፣ በጥላቻና በክፋት በተሞሉ ሰዎች ምክንያት የመጣውን ነገር ሁሉ ለማስወገድ መጀመሪያ ወይ ሰዎቹ እንዲለወጡ ማድረግ ይገባል። የማይለወጡ ከሆነ ግን ከነሱ መሸሽ ይገባል፣ ወይም እነሱን ከዚያ ማራቅ ይገባል። መጽሐፍ ቅዱስ ይሄንን ነው። ከክፉ ሽሽ፣ መልካምን ከሚያደርጉ ጋራ ተባበር፣ ጽድቅ ካለበት፣ ፍቅር ካለበት፣ እምነት ካለበት፣ ወንድማማችነት ካለበት ጋር ተባበር ይላል። ከክፉ ራቅና ከመልካም ጋር ተባበር ይላል። ወገኖቼ ከክፉ በመራቅ ከመልካም ጋር መተባበር የሚችል ልብ ጌታ ይስጠን። ክርስትና እንደሱ ነው። ስለዚህ አሁን ቅድም ለማሳየት እንደሞከርኩት ምሳሌ ያ እግሩን የታመመ ሰው፣ ያ እግሩ የቆሰለ ሰው የእግሩን መቁሰል እንጂ እግሩን ያቆሰለውን በሽታ ምክንያቱን አያውቀውም። ዶክተር ጋም ሲሄድ የሚያብራራው እኔ እግሬ ቆስሏል፣ ይሄ የእግሬ ቁስል ይወገድ ዘንድ ክሬም ስጠኝ፣ ቅባት ስጠኝ ነው የሚለው። ዶክተሩ ደግሞ አይ እንደሱ አይደለም፣ ለእግርህ ክሬም አይደለም መስጠት ያለብኝ፣ በሽታህን ምንጩን ፈልጌ ማግኘት አለብኝ። ችግርህን አግኝቼ ዋናውን ችግር ነው መግደል ያለብን። ችግሩን ስንገለው ቁስሉ ይደርቃል፣ ሰውነትህ ይድናል ይሏል። ዛሬ በዓለም ላይ፣ ዛሬ በምድር ላይ፣ ዛሬ በትውልድ ላይ እየሆነ ላለው ነገር በምድራችንም ጭምር እየሆነ ላለው ነገር ምክንያቶች አሉ። ምክንያቱ እንደው በአጭሩ ብንናገረው፣ ከቻልኩ በኋላ ላይ እናገረዋለሁ፣ አለበለዚያ ሌላ ጊዜ በአጭሩ ብንናገረው የኛ ከእግዚአብሔር ጋር አለመስማማት ነው። የሰው በእግዚአብሔር ፈቃድ ውስጥ አለመኖር ነው። የሰው ወንድሙን እግዚአብሔር እንዲያየው በሚፈልገው መንገድ አለማየት ነው። የኛ ከእግዚአብሔር አለመስማማት የምንራመደውን እርምጃ ሁሉ ከእግዚአብሔር ያልተስማሙ ሰዎች የሚራመዱትና የሚያፈሩት አድርጎታል ማለት ነው። ስለዚህ ዛሬ ነገሩን ለማስተካከል ስንነሳ ውጤቱን ብቻ ሳይሆን ምክንያቱን ለማስተካከል ነው መስራት ያለብን። ምክንያቶች አሉ ወገኖቼ። ወገኖቼ እኔና እናንተን ምክንያት ከመሆን እግዚአብሔር ይጠብቀን። ምክንያት ከመሆን ጌታ ይጠብቀን። የአብርሃምን ቤት ጥቂት ላሳያችሁ ወገኖች። የአብርሃም ቤት ችግር ገጥሞታል። አብርሃም እግዚአብሔር የጠራው ሰው ነው። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ በምትሄድበት መንገድ ሁሉ ካንተ ጋር እሆናለሁ ብሎ የጠራው ሰው ነው። በጣም ትልቅ የተስፋ ቃል የተሰጠው ሰው ነው። ነገር ግን የአብርሃም ቤት ችግር ገጥሞታል። የአብርሃምን ቤት ሁለት ጊዜ ነው ችግር ገጥሞት የምናገኘው። በተለይ ከበድ ያለ ቤተሰቡን የሚያናውጥ ቤተሰቡን የሚረብሽ ችግር ገጥሞት የምናየው ሁለት ጊዜ ነው። የመጀመሪያው ኦሪት ዘፍጥረት ምዕራፍ 16 ከቁጥር 1 ጀምሮ ባለው ክፍል ላይ የምናገኘው ነው። የአብርሃም ቤት የተናወጠበት ጊዜ። በዚህ ጊዜ ክፍሉን ላንብበው፣ ለምን ይሄ ችግር እንደተፈጠረ ክፍሉን ላንብበው። ዘፍጥረት 16 ከ1 ጀምሮ። የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበር። ስሟ አጋር የተባለ ግብፃዊት ባሪያም ነበረቻት። ሶራም አብርሃምን እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ምናልባት ከእርሷ በልጅ እታነጽ እንደሆነ ወደ እርሷ ግባ አለችው። አብርሃምም የሶራን ቃል ሰማ። አብርሃምም በከነዓን ምድር 10 ዓመት ከተቀመጠ በኋላ የአብርሃም ሚስት ሶራ ግብፃዊት ባሪያዋን አጋርን ወስዳ ለባሏ ለአብርሃም ሚስት ትሆነው ዘንድ ሰጠችው። እርሱም ወደ አጋር ገባ፣ አረገዘችም። እንዳረገዘችም ባየች ጊዜ እመቤቷን በዓይኗ አቃለለች ይላል። አሁን ተመልከቱ። ሳራ የተቀበለቻት፣ ሳራ ለአብርሃም በሚስትነት የሰጠቻት፣ ትላንት ግን ባሪያዋ የነበረችው አጋር አሁን ላይ ተለወጠች ይለናል እግዚአብሔር። አሁን ላይ ትላንት ታከብራት የነበረችውን ሶራን አሁን ግን ምን አለቻት? በዓይኗ ፊት ናቀቻት፣ አቃለለቻት። ማርገዟን ስትመለከት አጋር ተለወጠች። ለአብርሃም ልጅ በሆዷ መሸከሟን ስትረዳ አንቺ መካን፣ አንቺ መውለድ ያልቻልሽ፣ ይኸው እኔ እኮ ጸንሻለሁ፣ ለአብርሃም ጸንሼለታለሁ፣ ከእንግዲህ በኋላ እኔ ነኝ እንጂ አንቺ ስፍራ የለሽም አይነት አቃለለቻት። አሁን የአጋር መለወጥ፣ የአጋር በሳራ ላይ መነሳት ምን እንዳመጣ ስንመለከት እንዲህ ይላል ቁጥር 6 ላይ። ቁጥር 5ን እናንብበው። ሶራም አብርሃምን መገፋቴ ባንተ ላይ ይሁን። ተመልከቱ፣ አሁን ቤቱ መናወጥ ጀመረ። መገፋቴ ባንተ ላይ ይሁን፣ እኔ ባሪያዬን በብብትህ ሰጠሁህ፣ እንዳረገዘችም ባየች ጊዜ በዓይኗ አቃለለችኝ። እግዚአብሔር በእኔና በአንተ መካከል ይፍረድ። ሰላም የነበረው ቤት የሁከት ቤት ሆነ። ማን ስለተለወጠ? ማን ነው ምክንያቱ? ለምንድን ነው ሰላም የጠፋው የሚለውን ስንመለከት ብዙ ዝርዝር ነገሮች ማየት እንችላለን። የመጀመሪያው ነገር ሳራ እራሷ አጋርን ለአብርሃም መስጠት አልነበረባትም። የተስፋ ቃል የተሰጠው ሳራ ከአብርሃም እንደምትወልድ እንጂ አብርሃም ከአጋር በሚወልደው ልጁ ሳራ እንደምትባረክ አልነበረም። ስለዚህ ለሳራ ሰላም መደፍረስ ምክንያቱ ሳራ ራሷ ሆና እናገኛታለን። መደረግ የማይገባውን አድርጋ መስጠት የማይገባትን ሰጥታ እናያታለን ወገኖች። ይሄ ብዙ ጊዜ እኛ ለመጣው ነገር አሁን እዚህ ጋር ሳራ በእኔና በአንተ መካከል እግዚአብሔር ይፍረድ ትላለች። በእኔና በአንተ መካከል እግዚአብሔር ይፍረድ፣ ባሪያዬን በብብትህ ብሰጥህ ናቀችኝ። እንዴ ማን ስጪ አላት? ምክንያቱ እሱ አይደለም እንዴ? ለመናቅ ያደረሳት መስጠት የማይገባትን መስጠቷ፣ በእግዚአብሔር ቃል ያልተፈቀደውን ነገር ወደ ማድረግ ባሏን አብርሃምን መግፋቷ አይደለም ወይ? እሷ ግን አሁን ያተኮረችው በደረሰባት መናቅ ላይ ነው። በደረሰባት መገፋት ላይ ነው። አቃለለችኝ የሚለው ላይ ነው። አያችሁ፣ ብዙ ጊዜ ውጤቱን እንጂ ምክንያቱን አንመለከትም።
ውጤቱን ለመለወጥ ነው የምንሞክረው። መለወጥ ግን ያለበት ውጤት እንዲለወጥ ምክንያቱ ነው መለወጥ ያለበት። እግዚአብሔር የኔና የእናንተን ዓይን ይክፈት ወገኖች። እግዚአብሔር የትውልዳችንን ዓይን ይክፈት። ከዚያ በኋላ አጋርንም ስንመለከታት አጋርን ማሰቃየት ጀመረች ይላል። አሁንም አጋር ስቃይ ጀመረች። ሳራም ችግር ገጥሟታል፣ ተንቃለች። አጋርም ደግሞ ችግር ገጥሟታል። ክፍሉ እንዲህ ይላል ቁጥር 6፣ አብርሃምም ሶራን እነሆ ባሪያሽ በእጅሽ ናት፣ እንደ ወደሽ አድርጊባት አላት። ሶራም ባሰቃየቻት ጊዜ አጋር ከፊቷ ኮበለለች። አሁን ያዘነችው ሶራ፣ የተቃለለችው ሶራ፣ በገዛ ጥፋቷ ባሪያዋ እንድትንቃት ያደረገችው ሶራ መልሳ ታሰቃያት ጀመር ይላል። መልሳ ታስጨንቃት ጀመር ይላል። ወገኖቼ እግዚአብሔር ዓይናችን ይክፈት። ብዙ ጊዜ ምክንያቱ አይታየንም፣ ውጤቱ ነው የሚታየን። አጋር ደግሞ በሶራ እጅ በተሰቃየች ጊዜ፣ ባስመረረቻት ጊዜ ምን አለች? በቃ ልሽሽ፣ እኔ ከዚህ አለች። በቃ ልሽሽ፣ ልጥፋ ከአብርሃም ቤት ልጥፋ፣ ከሶራ ቤት ከእመቤቴ ቤት ልጥፋ። እንዴ ምንድን ነው አጋርንስ ቢሆን ወደ መሸሽ እያመጣት ያለው? ለምንድን ነው አጋር እየተባረረች ያለችው፣ እየተጨነቀች ያለችው? ትላንት በምታያት አይን ሳይሆን በሌላ አይን ሶራ እሷን ማየት የጀመረችበት ምክንያት ምንድን ነው የሚለውን ስንመለከት ምክንያት አለ አጋር ጋር። አጋር መጨነቋን ብቻ ሳይሆን ለመጨነቄ ምክንያቱ እኔ ያደረግኩት ነገር ምንድን ነው ብላ መጠየቅ ነበረባት። ብትጠይቅ የምታገኘው እመቤቴን ትላንትና በባርነት አሁን ግን በሚስትነት አብሬ እንድኖር የፈቀደችውን ሶራን፣ ለአብርሃም ለባሏ አሳልፋ የሰጠችኝን ሶራን መናቄ ልክ አይደለም፣ ማሳነሴ ልክ አይደለም። ስታከብረኝ ላከብራት ነበር የሚገባው። ወደ እሷ ስታቀርበኝ እኔም ላቀርባት ነበር የሚገባው። ከትላንት ይልቅ ለእሷ ፍቅር ሊኖረኝ ይገባ ነበረ ማለት ሲገባት ተነስታ በረረች ይላል። ተነስታ ሸሸች ይላል። አያችሁ፣ ሳራም ችግር ነበረባት። ጥፋቷን አላየችም፣ መናቋን ያየችው፣ የማይገባትን ስላደረገች የመጣባት። እንዲሁ አጋርም መሰቃየቷን እንጂ ለመሰቃየቷ ምክንያቱ እሷው ራሷ መልሳ በእሷና በሳራ በእሷና በአብርሃም መካከል የነበረውን ግንኙነት በማበላሸቷ እንደሆነ አልተገነዘበችም፣ ሸሸች ይላል። ታሪኩን ሄደን ስንመለከት ኮብልላ ከሄደች በኋላ ዘፍጥረት ምዕራፍ 16 ቁጥር 7 ላይ ታገኙታላችሁ። የእግዚአብሔር ቃል ምን ይለናል? የእግዚአብሔርን መልአክ ሄዳ ኮበለለች፣ ተንከራተተች። የእግዚአብሔርን መልአክ በውሃ ምንጭ አጠገብ በበረሃ አገኛትና ምን ትሰሪያለሽ እዚህ አላት ይላል። ምን ትሰሪያለሽ? የሶራ ባሪያ አጋር ሆይ ከወዴት መጣሽ? ወዴትስ ትሄጃለሽ አላት። እርሷም እኔ ከመቤቴ ከሶራ የኮበለልኩ ነኝ። የእግዚአብሔርን መልአክ ወደ ቤትሽ ተመለሺ፣ ከእጇም በታች ሆነሽ ተገዢ አላት። መናቁን ነው እንጂ መተው ያለባት፣ ማሳነሱን ነው እንጂ መተው ያለባት፣ መሸሽ አልነበረባትም። እሷ ግን ምክንያቱን ሳይሆን ውጤቱን ብቻ ተመልክታ በገዛ ጥፋቷ የመጣውን ውጤት ለማስቀረት መሸሽን እንዳማራጭ ወሰደች። ዛሬም ከእግዚአብሔር ጋር ከሰዎች ጋር ባለን ግንኙነት ውስጥ የተበላሹብንን ነገሮች በአገር ደረጃ፣ በቤተሰብ ደረጃ፣ በትውልድ ደረጃ ችግር የሆኑብንን ነገሮች ለመፍታት መመልከት ያለብን ምክንያቱን ነው። ውጤቱን ብቻ ተመልክተን ውጤቱን ለመለወጥ የምናደርገው ጥረት ውጤታማ አያደርገንም። ከሳራ ቤት ወጥታ ምድረ በዳ ውስጥ ተንከራተተች እንጂ ምንም አላተረፈችም። የእግዚአብሔር መልአክ ደግሞ በመጣ ጊዜ ምንድን ነው ያላት? ተመለሺና ተገዢ፣ ስህተትሽ እዛ ጋ ነው። መጀመሪያ መገዛት ነው የነበረብሽ። መጀመሪያ መታዘዝ ነው የነበረብሽ። መጀመሪያ እመቤትሽን መናቅ አልነበረብሽም። የማይገባውን ነገር ማድረግ አልነበረብሽም። ያከበሩሽን ማክበር ነው የነበረብሽ። ያከበሩሽን ስለናቅሻቸው ነው። መናቅ ተይና ሄደሽ ኑሪ፣ ተመለሺ ይላታል። እሷ የተሳሳተ ውሳኔ ስትሰጥ እግዚአብሔር ደግሞ በመልአኩ በኩል ትክክለኛው መፍትሄ ይሰጣታል። ብዙ ጊዜ ችግራችን፣ ብዙ ጊዜ ውድቀታችን በምን ምክንያት መጣብኝ፣ ምክንያቱን ሳስተካክል ውጤቱ ይስተካከላል ማለት ሲገባን ውጤቱን ብቻ ለመለወጥ እንጥራለን። ምክንያቱ ግን እዛው ነው። ያ ደግሞ ምንም ለውጥ አያመጣም። በአብርሃም ቤት ውስጥ ተመሳሳይ ችግር ተከስቷል።
በሌላም ስፍራ ስንመለከት ዘፍጥረት ምዕራፍ 21 ቁጥር 6 ላይ በእስማኤልና በይስሐቅ መካከል የተፈጠረ ችግር እናነባለን። በእስማኤልና በይስሐቅ መካከል በነበረው ችግር ምክንያት ጸብ ተፈጠረ፣ ሰላም ደፈረሰ። ለመደፍረሱ ምክንያቱ ምን እንደሆነ ሳራ ገባት። ክፍሉን ሄጄ ላንብብላችሁ ወገኖች፣ ክፍሉን ሄጄ ላንብብ። ዘፍጥረት ምዕራፍ 21 ቁጥር 6 ላይ ሳራም እግዚአብሔር ሳቅ አድርጎልኛል፣ ይህን የሚሰማ ሁሉ በእኔ ምክንያት ይስቃል አለች። ደግሞም ሳራ ልጆችን እንድታጠባ ለአብርሃም ማን በነገረው? በእርጅናው ልጅን ወልጄለታለሁና አለች። ሕፃኑም አደገ፣ ጡትም ከመጥባት ተቋረጠ። አብርሃምም ይስሐቅን ጡት ባስጣሉበት ቀን ትልቅ ግብዣን አደረገ ይላል። አሁን እዚህ ጋር ትልቅ ግብዣ ተደረገ ይስሐቅ ጡት በጣለበት ቀን። አይሁዳውያን አንዳንዶቹ እድሜው 3 ዓመት ነበር ይላሉ፣ አንዳንዶቹ 5 ዓመት ነበር ይላሉ። ነገር ግን ምንድን ነው የሆነው? ይስሐቅ ጡት በጣለበት ቀን ትልቅ ግብዣ ተደረገ። አብርሃም ወዳጆቹን ጓደኞቹን ጠርቶ እግዚአብሔርን የሚወዱትን ሁሉ ጠርቶ እግዚአብሔር ያደረገልንን ተመልከቱ፣ ልጃችን አድጎ ጡት ጥሎ አሁን እንደኛ ምግብ የሚበላ ሆነ፣ ኑ አብሮ ደስ ይበለን ባለበት ቀን ላይ በዚያ ቀን ላይ አብርሃም ቤት ውስጥ ችግር ተፈጠረ። አብርሃም ቤት ውስጥ ሁከት ተፈጠረ፣ ጸብ ተፈጠረ። ያንን የደስታ ቀን የሐዘን ቀን የሚያደርገው ነገር ተፈጠረ። አብርሃም ቤት ውስጥ ምንድን ነው የሚለውን ስንመለከት ቁጥር 9 ላይ ምክንያቱን ይገልጥልናል። ሳራም ግብፃዊቱ አጋር ለአብርሃም የወለደችለትን ልጅ ሲስቅ አየችው ይላል። ሳራ አንድ ነገር አየች። እስማኤል ከአጋር ለአብርሃም የተወለደው ሲስቅ አየችው ይላል። አማርኛው አቅልሎ ነው የሚያስቀምጠው። ነገር ግን ሌሎቹን ትርጉሞች ሄደን ስንመለከት ሲስቅ የሚለው ሲቀልድበት፣ ሲያፌዝበት አየችው ነው የሚለው። Mocking ይላል እና ሲቀልድበት ነው ያየችው። እስማኤል እንደ እግዚአብሔር ፈቃድ የተወለደውን ይስሐቅን ቀለደበት፣ አፌዘበት ይላል። አየችው። ቁጥር 9 ይሄ ነው። በሱ ላይ በመቀለድ በሱ ላይ በማፌዝ ይደሰት ነበር እስማኤል። እስማኤል ለወንድሙ ለይስሐቅ የ14 ዓመት ታላቁ ነበር። በ14 ዓመት ለይስሐቅ ታላቅ የሆነው እስማኤል ወንድሙ ጡት ጥሎ ግብዣ በተደረገበት ቀን ግን ይቀልድበት ነበር፣ ያፌዝበት ነበር ይላል። በዚህ ጊዜ ሳራ አብርሃምን እንዲህ አለችው፣ አብርሃምን ይህችን ባሪያ ከነ ልጇ አሳድ፣ የዚች ባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና አለችው። ይህም ነገር በአብርሃም ዘንድ ስለ ልጁ እጅግ ችግር ሆነበት። እግዚአብሔርም አብርሃምን ያለው ስለ ባሪያህና ስለ ብላቴናው አትዘን፣ ሳራ የምትነግርህን ቃል ሁሉ ስማ፣ በይስሐቅ ዘር ይጠራልሃልና አለው ይላል። እንዲህ እያለ ነው የሚቀጥለው። አሁን ሳራ ለምንድን ነው የልጄ የደስታ ቀን በልጄ ላይ የሚቀለድበት ቀን የሆነው? ሰው ሁሉ ከኔ ጋር በሚደሰትበት ቀን ለምንድን ነው ታላቅ ወንድሙ በታናሽ ወንድሙ ላይ ያፌዘበት የቀለደበት የሚለውን ስትፈልግ ለካ መጀመሪያውኑ ይሄ ልጅ መወለድ የነበረበት ከይስሐቅ መወለድ የነበረበት ወይም ለአብርሃም ልጅ መወለድ የነበረበት ከሳራ ነው እንጂ ከአጋር አልነበረም። ያለ ተስፋ ቃል የተወለደው ልጅ የተስፋ ቃል ልጅ በሚኖርበት ቦታ በመገኘቱ በተስፋ ቃል ልጅና የተስፋ ቃል ባልሆነው መካከል መግባባት ሊፈጠር አልቻለም። አሁን እዛ ቤት ውስጥ የእስማኤል መኖር ሁልጊዜ ቀጣይ ችግር እንዲመጣ እንደሚያደርግ ሳራ ተመለከተች። ይሄ ቀጣይ ችግር፣ ይሄ ቀጣይ ቀልድ፣ ይሄ ቀጣይ ይስሐቅን ማሰቃየት፣ ይስሐቅን ማሳዘን የሚባለው ነገር እንዲያቆም ለማድረግ አጋር ከልጇ ከእስማኤል ጋራ ከሳራ ቤት መሄድ አለባት፣ መውጣት አለባት። ምንጩ ችግሩ የአጋርና የእስማኤል እዚህ መኖር ስለሆነ እነሱ ወደ ገዛ አገራቸው ይሂዱ ይውጡ የሚል ውሳኔ ሳራ ትወስንና ለአብርሃም ትነግረዋለች። አብርሃም ደግሞ እስማኤልም ቢሆን ልጁ ስለሆነ ተጨነቀ።
ተጨነቀ፣ አዘነ። ልጁን አስወጥቶ ማባረር፣ ከእናቱ ጋር ሂድ እንግዲህ ከእንግዲህ በኋላ ራስን ችለህ ኑር ብሎ ማለት የ14 ዓመት ልጅ ተገቢ እንዳይደለ የሚያውቀው አብርሃም አዘነ። ነገር ግን እግዚአብሔር ምን ሲለው ታገኛላችሁ? ይሂድ፣ ሸኘው፣ ሳራ ያለችህን ስማ፣ ዘር የሚጠራልህ በይስሐቅ ነው። ሁለቱ አብረው በተቀመጡ ቁጥር ዘወትር ጸብ ይሆናል። የጸባችሁ ምክንያት፣ የቤታችሁ ሰላም መደፍረስ ምክንያት የእስማኤል እዚህ መኖር ነው። እስማኤል እየቀለደበት ነው። አንድ ታላቅ ወንድም ለታናሽ ወንድሙ ሊሰጠው የሚገባውን ክብር፣ ሊያሳየው የሚገባውን ምሳሌነት እያሳየ አይደለምና አስወጣው። በወጣበት በዚያ ስፍራ ግን እባርከዋለሁ ብሎ ሲል ታገኛላችሁ። አያችሁ፣ ሳራም ምክንያቱን ለማስወጣት ስትነሳ ታገኛላችሁ። አብርሃም ሲጠራጠርና ሲጨነቅ እግዚአብሔርም መጥቶ የችግሩ ምክንያት እስማኤልና አጋር ስለሆኑ አስወጣቸው ሲል ታያላችሁ። እግዚአብሔር በሕይወታችን ውስጥ ለተፈጠሩ ችግሮች ጊዜያዊ መፍትሄ ሳይሆን ምክንያቱን፣ ያ ችግር ወደኛ እንዲመጣ ያደረገው ምክንያት ምን እንደሆነ ፈልገን ተገቢውን ምላሽ እንድንሰጠው ይፈልጋል። ሐዋርያው ጳውሎስ በአዲስ ኪዳን በእስማኤልና በአጋር መካከል፣ እስማኤል፣ አጋር፣ ሳራና ይስሐቅ መካከል የነበረውን ግንኙነት ምክንያቱ እነ እስማኤል እንደነበሩ እንዲህ ብሎ ይገልጠዋል። ገላትያ ምዕራፍ 4 ቁጥር 29 ላይ ምን ያህል እስማኤል ችግር ፈጣሪ እንደነበረ በአብርሃም ቤት ውስጥ እንዲህ ብሎ ይገልጠዋል። ገላትያ ምዕራፍ 4 ከቁጥር 29 ላንበው። ነገር ግን እንደ ስጋ ፈቃድ የተወለደው እንደ መንፈስ ፈቃድ የተወለደውን በዚያን ጊዜ እንዳሳደደው እንዲሁ ነው። አያችሁ፣ እንደ ስጋ ፈቃድ የተወለደው፣ በተስፋ ቃል የተወለደው ሳይሆን ያለ ተስፋ ቃል የተወለደው፣ በተፈጥሯዊው ሂደት ብቻ የተወለደው እስማኤል እንደ ተስፋ ቃል የተወለደውን አሳደደው፣ ቀለደበት፣ አፌዘበት፣ አስጨነቀው። ከዚህ የተነሳ አስወጣው ተብሎ አስወጡት ይላል። ዛሬ ወገኖቼ እኔና እናንተ ምናልባት የምናረጋቸው ትንንሽና ትልልቅ የሚባሉ ነገሮችን እንደ ተራ እንቆጥራቸው ይሆናል። መጽሐፍ ቅዱስ ግን ሌላው ቀርቶ በይስሐቅ ላይ የ14 ዓመቱ ልጅ እስማኤል ያደረገውን ተመልክቶ አስወጣው ብሏል። እኔና እናንተ ትልልቆቹ የምናደርጋቸውማ እንዴት ይባላሉ? የ14 ዓመት ልጅም ቢሆን ለታናሽ ወንድሙ የሚያሳየው ነገር የተበላሸ ሲሆን፣ የሳተ ሲሆን፣ ከወንድም የማይጠበቅ ሲሆን፣ በዚያ ቤት ውስጥ ለሚመጣው የሰላም መደፍረስ ምክንያት ስለሚሆን እግዚአብሔርም ጨክኖ ሳራ ያለችውን አድርግ ነው ያለው። አብርሃምን አስወጣው፣ አስወጣቸው ይሂዱ። በልጅ ላይ ማፌዝ አይፈቀድም። በትልቅ ላይ ማፌዝ አይፈቀድም። ለትንሽም ኃጢአት አይፈቀድም፣ ለትልቅም ኃጢአት አይፈቀድም። ማፌዝ በወንድም ላይ፣ መናቅ ወንድምን እህትን፣ መናቅ ዘርን፣ ቋንቋን፣ ወገንን፣ መናቅ ክቡር የሆነውን የሰው ልጅ እግዚአብሔርን ያስቆጣል። ለጸብ ምክንያት ይሆናል። ላለመግባባት ምክንያት ይሆናል። ለጥላቻ ምክንያት ይሆናል። ያ ቤተሰብ፣ ያ አገር፣ ያ ትውልድ እንዲባላ እንዲናከስ ምክንያት ይሆናል። ያንን መነካከስ ለማስወገድ የመነካከሱ ምክንያት የሆነውን፣ ምንጭ የሆነውን ያን ችግር ማስወገድ ይገባል ማለት ነው። አያችሁ፣ በአብርሃም ቤተሰብ ውስጥ ከአብርሃም ተወልዶ በወንድሙ ላይ የሚያፌዝ እስማኤል የሚባል ሰው ነበር ማለት ነው። ለካ የአብርሃም ቤተሰብ መሆን ብቻውን ሰውን ንጹሕ አያደርገው። የአብርሃም ቤተሰብ ከሆነ በአብርሃም ቤተሰብነት ክብር ውስጥ ነው መኖር ያለበት። የአብርሃም ቤተሰብ ከሆነ፣ በእርግጥ የዳነ ከሆነ፣ በእርግጥ የተለወጠ ከሆነ፣ በእርግጥ እግዚአብሔርን አመልካለሁ፣ ለዘላለም ሕይወት ተጠርቻለሁ፣ ሰው ሁሉ በእግዚአብሔር መልክና ምሳሌ የተፈጠረ ክቡር ነው የሚል ከሆነ የእግዚአብሔር ልጅነትን ባህሪ ተላብሶ የሚኖር መሆን አለበት። ያ መሆን ካልቻለ እስማኤል የጸብ ምክንያት እንደሆነ ዛሬም እኔና እናንተ ሳናውቀው በሰው ልጅ ላይ የምናፌዝ፣ በወንድሞቻችን ላይ የምናፌዝ፣ አሳንሰን የምንመለከት፣ ሞታቸው ማያሳዝነን፣ ሀዘናቸው ማያሳዝነን ከሆነ ለጸቡ ምክንያት እንሆናለን። ለችግሩ መስፋፋት ምክንያት እንሆናለን። ለሰላም መደፍረስ ምክንያት እንሆናለን ወገኖች። ያ ደግሞ አንድ ቦታ ላይ እግዚአብሔር አስወጣው ብሎ እንዳለ ውጡ የሚባል ነገር ያመጣብናል።
ቅድም እኮ እንዳነበብነው አጋርን በምድረ በዳ ስትቅበዘበዝ፣ እንደ ጸነሰች አይታ ስትቅበዘበዝ የእግዚአብሔር መልአክ መጥቶ ምን ነበር ያላት? ተመለሺና ተገዝተሽ ኑሪ፣ ሂጂና በሰላም ኑሪ፣ አትናቂያት፣ አታሳንሻት፣ ለጸብ ምክንያት አትፍጠሪ ብሏት ነበር። በሰላም ብትኖር ኖሮ አትባረርም ነበር። ያ ተመለሺ ያላት እግዚአብሔር ያላትን ሰምታ ቢሆን ኖሮ እስማኤል ካደገ በኋላ እሷም ሆነች ልጇ እስማኤል አብረው አይባረሩም ነበር። ነገር ግን ለሰላም መደፍረስ እንጂ ለሰላም መምጣት contribute ስላላደረጉ፣ ለወንድማማችነት መፈጠር contribute ስላላደረጉ፣ ያደረጉት ለጸብ ሁኔታን የሚያመቻች ነገር ስለነበረ እግዚአብሔር ምን አለ? አስወጣ አለ። ወገኖቼ ብዙ ነገር እየሆነ ያለው እኔና እናንተ፣ ትንሹ ትልቁ፣ ገዢው ተገዢው፣ የተማረ ያልተማረ የሚባለው ካደረግነው contribution የተነሳ እኛ ያደረግናቸው ነገሮች ናቸው ውጤት ይዘው የተመለሱት። ስለዚህ ችግሩን ለመቅረፍ ምክንያቱ እኔ ጋር ያለው ምንድን ነው ማለት አለብን። እስከ ታዘዝን ድረስ፣ እስከ አከበርን ድረስ፣ ለችግር መፈጠር ምክንያት የሆኑ ነገሮች እኛ ጋር እስካልተገኙ ድረስ ነውጥ በእኛና በወንድማችን መሃል አይመጣም። ነውጥ በህዝብና በህዝብ መሃል አይመጣም። ነውጥ በወገንና በወገን መሃል አይመጣም። ነውጥ በአንድ አገር ዜጎች መሃል አይመጣም። ችግሩ አንዱ እንደ እስማኤል አንዱ እንደ ይስሐቅ ሆኗል ማለት ነው። አንዱ እንደ እስማኤል ሲያስብ ሌላኛው እንደ ይስሐቅ መኖር ያቅተዋል። በሁለቱ መካከል መግባባት ይጠፋል። ምክንያቱም የሚረብሽ ባለበት ሰላም አይኖርም። የራሱን ፍላጎት ተከትሎ የሚራመድ ባለበት ሰላም አይኖርም። ወገኖች ዛሬ በህዝባችንና በትውልዳችን መካከል ላለው ችግር መፈጠር ምክንያቱ እኛ ነን። ምክንያቱን እንፈልግና ድካማችንን በንስሐ እናርም። እግዚአብሔር ሆይ ማረን፣ ወንድማችንን ንቀናል፣ አልተቀባበልንም፣ አስመስለናል፣ ዋሽተናል። ያ ደግሞ ሰው እንኳን ባይረዳው ሰው እንኳን ባያየው ውጤት ይዞ መጥቷል፣ ፍሬ ይዞ መጥቷል ብለን በእግዚአብሔር ፊት ወድቀን መንገዳችንን ልንቀይር ይገባል። የሚያጣላንን ሳይሆን የሚያስማማንን እርምጃ ልንራመድ ይገባል። ወገኖች ሁሉ ነገር የዘር ውጤት ነው። የተዘራ ነው እየታጨደ ያለው። ሰው ሳይዘራ አያጭድም። ወደኋላ ዞር ብለን ብንመለከት እየሆነ ያለው ዛሬ እየፈሰሰ ያለው ደም፣ እየሞተ ያለው ወንድም፣ እየሞተች ያለችው እህት፣ እየተሰደደ ያለው ትላንትና በዘራ ነው፣ ትላንትና በሰራ ነው፣ እኛው የዘራነው ነው ተመልሶ ዛሬ እኛን እየረበሸ ያለው፣ ዛሬ እኛን እያናወጠ ያለው፣ እያስጨነቀ ያለው። ስለዚህ ነውጡን ለማስቀረት የህይወታችንን አካሄድ መለወጥ በጣም አስፈላጊ ነው። ነውጡን ለማስቀረት አስተሳሰባችንን በእግዚአብሔር ቃል የተገራ ማድረግ በጣም አስፈላጊ ነው። ብንመለስ እግዚአብሔር ስለሚመልስ፣ ብንመለስ እግዚአብሔር ስለሚራራ፣ ወገኖቼ ምናልባት እግዚአብሔርን አስቆጥተን የተራመድነውን እርምጃ እግዚአብሔር በምህረቱ እንደገና ሊያስተካክለው ስለሚችል ኢሳይያስ 57 ከቁጥር 16 ጀምሮ የእግዚአብሔር ቃል እንዲህ ይላል። እግዚአብሔር ሲናገር እንዲህ አለ፣ መንፈስም የፈጠርኩትም ነፍስ ከፊቴ እንዳይዝል ለዘላለም አልጣላም። ለካ መመለስ ብንችል እግዚአብሔር ለዘላለም አይጣላም። ሁልጊዜ አልቆጣም፣ ግን መመለስ ይፈልጋል። እግዚአብሔር ከተመለስን ለዘላለም አይጣላም፣ ለዘላለም አይቀጣም። ከተመለስን ነው። ግን ካልተመለስን ግን ይጨክናል። ትላንት ለእስማኤልና ለአጋር ራርቶ ተመለሱና ሂዱ በሰላም አብራችሁ ኑሩ፣ በአብሮ መኖር መርህ አብራችሁ ኑሮ ብሎ የመለሳቸው፣ አሁን ግን በእንቢታቸው ሲቀጥሉ አስወጡ እንዳለ፣ አስወጣት ከልጇ ጋር ትሂድ ብሎ እንዳለ፣ ለካ እሺ ብንል እግዚአብሔር በምሕረት እንደገና ወንድማማች እህትማማች ያደርገናል። እምቢ ብንል ግን የዘራነውን ዘር ውጤት እግዚአብሔር ያሳጭዳል። ጉዳዩ ከሰው አይደለም ከእግዚአብሔር ነው። ስለ ኃጢአቱ ጥቂት ጊዜ ተቆጥቼ ቀሰፍኩት። እግዚአብሔር ስለ ኃጢአት ተቆጥቶ ይቀስፋል፣ ይቀጣል፣ ፍርድን ያመጣል። ያንን የሚያደርገው ግን እንድንመለስ እንጂ እንድንጠፋ አይደለም። ፊቴን ሰውሬ ተቆጣሁ፣ እርሱም በልቡ መንገድ እያፈገፈገ ሄደ ይላል። ተመልከቱ፣ ስለ ኃጢአቱ ተቆጥቼ በቀሰፍኩት ጊዜ እሱም ባፈገፈገ ጊዜ ወዴት? ከጥፋት ወደ ንስሐ፣ ከጥላቻ ከመርዘኝነት፣ ከዘረኝነት፣ ሌላውን አሳንሶና አንቋሾ እያፌዙ ከመመልከት አፈግፍጎ እግዚአብሔር ሆይ ማረኝ፣ እኔ ነኝ ምክንያቱ ማለት ሲጀምር በዚያን ጊዜ መንገዱን አይቻለሁ እፈውስም አለዋል። ምክንያቱን ስናስተካክል ለካ እግዚአብሔር ፈውስ ማምጣት ይጀምራል። ቁጥር 18ን የምትመለከቱት እንደዛ ሲል ነው። ኢሳይያስ 57 ቁጥር 18 መንገዱን አይቻለሁ እፈውሰውም አለሁ እመራውም አለሁ፣ ለእርሱና ስለ እርሱ ለሚያለቅሱ መጽናናትን እመልሳለሁ። ለካ ከተመለስን ምክንያቱን ካነሳነው ከጥፋት መንገድ ብናፈገፍግ በእልከኝነት ከምንሄድበት መንገድ ብንመለስ እግዚአብሔር ይፈውሳል። እግዚአብሔር ይራራል። እግዚአብሔር ለሀገራችን፣ ለሕዝባችን፣ ለትውልዳችን የምናለቅሰው ለቅሶ ሰምቶ ምሕረትን በምድራችን ላይ በትውልዳችን ላይ ያደርጋል። ያ እንዲሆን ግን እግዚአብሔርን ያስቆጣው ምክንያት ምን ነበር? እኔ እንደ አገልጋይ፣ እኔ እንደ ምዕመን፣ እኔ እንደ ዜጋ፣ እኔ እንደ መሪ፣ እኔ እንደ ፖለቲከኛ ምንድን ነው ያደረግኩት? እግዚአብሔር ሆይ ማረኝ፣ በቃኝ ብሎ መመለስን ይፈልጋል። ሰው ሲመለስ እግዚአብሔር ይራራል። ሰው ሲመለስ እግዚአብሔር ይቅር ይላል። ብትመለሱ ይመለሳል፣ ባትመለሱ ግን እግዚአብሔር ሰይፍን ይስለዋል ይለዋል የእግዚአብሔር ቃል። ሰው ክፋትን ተከትሎ እየተራመደ ውጤታማና ፍሬያማ ሊሆን አይችልም። ቁጥር 19 ላይ የከንፈሮችን ፍሬ እፈጥራለሁ። ማልቀስ ይቀርና ሰው ሲመለስ ማለት ነው። ሰው ሲያፈገፍግ ከጥፋት ወደ እግዚአብሔር ሐሳብ ሲመለስ፣ ከአመፃ ወደ ህይወት ሲያፈገፍግ ሰው የዚያን ጊዜ የከንፈሮችን ፍሬ እፈጥራለሁ፣ በሩቅም በቅርብም ላለው ሰላም ይሁን እፈውስም አለሁ ይላል እግዚአብሔር። ዛሬ እኛ በውጭ ሀገራት ያለነው ጭምር ጌታ ሆይ ብለን ስለ ምድራችን፣ ስለ ሕዝባችን፣ ስለሚፈሰው ደም፣ ስለሚሞተው ሕዝብ፣ በየቦታው ስላለው ነውጥ ሰላም አጥተን ጌታ ሆይ በክርስቶስ ያለን ሰላም ሙሉ ቢሆንም ግን የምናለቅሰው በሩቅም በቅርብም ያለነው የምናለቅሰው ምድራችን ላይ ያለው ነገር አሳስቦን ነው። ይሄ ምድራችን ላይ ያለው ግን የሚለወጠው ከጥፋት መንገድ ስናፈገፍግ፣ ከአመፃ መንገድ ስንመለስ፣ ከእግዚአብሔር ጋር ለመስማማት እሺ ስንል ነው። በምን ምክንያት ይሄ መጣ የሚለውን ለይተን ስናውቅ ነው። እውነቱ ይሄ ነው ወገኖች። እነማንን ይፈውሳል እግዚአብሔር? የሚመለሱትን። የማይመለሱ ባሉበት ፈውስ ይኖራል አይኖርም? ቁጥር 20ን ተመልከቱት። እዛው ጋር ቁጥር 19 ላይ እፈውሳለሁ ሰላም አደርጋለሁ ያለው እግዚአብሔር ኢሳይያስ 57 ቁጥር 20 ላይ ደግሞ እንደዚህ ይላል። ክፉዎች ያሉበት ቦታ ላይ፣ አመፀኞች ያሉበት ቦታ ላይ ምን አይነት ህይወት እንደሚኖር እንዲህ ብሎ ይገልጸዋል። ቁጥር 20 ክፉዎች ግን እንደሚንቀሳቀስ ባህር ናቸው፣ ጸጥ ይል ዘንድ አይችልምና። የሚንቀሳቀስ ባህር፣ ሞገደኛ የሆነ ባህር፣ ዘወትር በንፋስ በአውሎ ንፋስ የሚመታ ባህር ጸጥ ይል ዘንድ አይችልም። ልክ እንዲህ አይነቱ ባህር ረግቶ ጸጥ ብሎ የጠራ ሆኖ መታየት እንደማይችል እንዲሁ ክፉዎች እንደሚንቀሳቀስ ባህር ናቸውና ጸጥታና ሰላም የላቸውም፣ እረፍትም የላቸውም። እነሱ አካባቢ ያለም ሰው እንዲሁ ሰላም የለውም ይላል። ለካ መታወክ ከክፋት የሚመነጭ ነው የእግዚአብሔር ቃል እንደሚገልጥ። ሁከትን የሚያመጣው፣ ሰላም ማጣትን የሚያመጣው ክፋት ነው። ለካ ላንብበው ሙሉ ሐሳቡን። ክፉዎች ግን እንደሚንቀሳቀስ ባህር ናቸው። እነማን? እምቢ ብለው በክፋት የሚቀጥሉት። ጸጥ ይል ዘንድ አይችልምና ውሆችም ጭቃና ጉድፍ ያወጣሉና። የሚንቀሳቀሰው ባህር፣ በወጀብ በአውሎ ነፋስ የሚገፋው ባህር ጸጥ ይል ዘንድ ስለማይችል ጭቃና ጉድፍን እንደሚያመጣ እንዲሁ ክፉዎች ያሉበት አካባቢ ጭቃ ነው የሚመጣው፣ ሁከት ነው የሚመጣው፣ ጉድፍ ነው የሚመጣው፣ አለመግባባት ነው የሚመጣው፣ የቋንቋ መደበላለቅ ነው የሚመጣው፣ ወንድም በወንድሙ ላይ መነሳት ነው የሚመጣው። ይሄ ሁሉ ግን የሚሆነው ከክፋት የተነሳ ነው ይለዋል። ከክፋት የተነሳ፣ ከአመፃ የተነሳ ነው። ወገኖቼ እግዚአብሔር አመፃችንን ከኔና ከእናንተ ያርቅ። እግዚአብሔር የሕዝባችንን የትውልዳችንን ልብ ይፈውስ። ለካ እየሆነ ያለው ነገር እየሆነ ያለው ከክፋታችን ነው፣ ከአመፃችን ነው።
የሰላም መደፍረስ የመጣብን መጀመሪያ ከእግዚአብሔር ጋር ያለን ግንኙነት ጤናማ ስላልሆነ ነው። መስተካከል የሚችለው ከእግዚአብሔር ጋር ያለንን ግንኙነት ስናስተካክል ነው። ልብ በሉ፣ ብዙ ጊዜ እግዚአብሔርን ቃል ስንመለከት እንዳየነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሲመጣ ሁለት ነገር ነው የሰራው። አንደኛው ከእግዚአብሔር ጋር እንዴት መኖር እንደሚገባን አስተማረን፣ እየኖረ አሳየን፣ ቃሉን ገልጦ አስተማረን። ሁለተኛው ከሰዎች ጋራም የምንኖርበትን መንገድ አሳየን፣ አስተማረን። ለካ የጌታ መምጣት መጀመሪያ ከእግዚአብሔር ቀጥሎ ደግሞ ከወንድም ጋር ያስማማል። ሰው ከወንድሙም ጋር ከእግዚአብሔርም ጋር የማይስማማው ለምንድን ነው ሲባል በክርስቶስ ትምህርት ስለማይኖር ነው። ከእግዚአብሔር ጋር እርቅ ስላልፈጠረ ነው። የወንድሙ ጠላት የሚሆነው ሰው መጀመሪያ ከእግዚአብሔር ጋር በጠላትነት ውስጥ ሲመላለስ ነው። ያኔ ያ ሰው ባለበት አካባቢ፣ እነዚያ ሰዎች ባሉበት አካባቢ ጸጥታ አይኖርም፣ ሰላም አይኖርም፣ ሁከት ብቻ ይሆናል። እንደሚናወጥ ባህር፣ የሚናወጥ ባህር ሁልጊዜ ድፍርስ ሆኖ እንደሚታይ፣ ወጀባማ አውሎ ነፋሳማ የሆነ ባህር ሁልጊዜ ደፍርሶ እንደሚታይ፣ እንዲሁ እግዚአብሔርን የማይፈሩ ሰዎች የሚኖሩበት አካባቢ ሁልጊዜ ችግር አለ። እግዚአብሔር ይህንን ልብ ይለውጥልን። እግዚአብሔር ይህን ክፋት ይለውጥልን። እግዚአብሔር ይህን አመፃ ይለውጥልን ወገኖች። ለዚህ ነው ለክፉዎች ሰላም የላቸውም ይላል አምላኬ ይለዋል ሲጠቀልል ኢሳይያስ 57 ቁጥር 1 ላይ ለክፉዎች ሰላም የላቸውም ይላል አምላኬ። ምናልባት ክፋት ሰላምን አያደፈርስም ብላችሁ የምታስቡ ወገኖች ካላችሁ ቃሉ እንደዚህ ነው የሚለው፣ ለክፉዎች ሰላም የላቸውም። ለምን ሰላም አጣን ቢባል በክፋታችን። 4 ነጥብ። ምናልባት እያንዳንዳችን 100% ድርሻ ላይኖረን ይችል ይሆናል፣ ግን የሆነ ድርሻ አለን። በሆነ መጠን እኔና እናንተ ያበረከትነው ነገር አለ። ስለዚህ ክፋትን ስናቆም ሰላም ይመጣል ማለት ነው። አመፃን ስናቆም ሰላም ይመጣል ማለት ነው። ያኔ ወንድምን መቀበል፣ ወንድምን ማክበር ይመጣል ማለት ነው። ሰላምን ሰላም ሁን ስላልነው አይመጣም። ሰላም የሚመጣው ሰላምን የሚያመጣ እርምጃ ስንራመድ፣ ሰላምን የሚያመጣ የወንድማማችነት ንግግር ስንናገር ነው። ሰላምን የሚያመጣ እግዚአብሔርን በመፍራት ላይ የተመሰረተ እርምጃ ስንራመድ ነው ወገኖች። ስለዚህ ባጭሩ እየሆነ ላለው እያየነው ላለነው ማንኛውም ልብ የሚሰብር ነገር ምክንያቱ የሰው ልብ ክፉ እጅግም ተንኮለኛ ነው፣ ማንስ ያውቀዋል? እኔ ግን ለሰው ሁሉ እንደ መንገዱ እንደ ስራው ከፍለው ዘንድ ልብና ኩላሊትን እመረምራለሁ የሚለው የእግዚአብሔር ቃል እውነት ነው። ለዚህ ነው እግዚአብሔር ኑ ተመለሱ፣ እሺ በሉኝ፣ ለምን ትጠፋላችሁ? ለምን በዚያው ቀጥላችሁ ትሄዳላችሁ? ለምን የአመፃን መንገድ የሚረብሻችሁን የሚያውካችሁን መኖር የሚከለክላችሁን መንገድ ለምን ትከተላላችሁ? ኑና ተመለሱ የሚል ጥሪ እግዚአብሔር ለሰው ልጆች ሲያቀርብ ታያላችሁ። ኑ ተመለሱ። ዛሬ እንመለስ ከልባችን ወገኖች። ዛሬ ወደ እግዚአብሔር እንመለስ። ልብና ኩላሊትን ለሚመረምረው ለእግዚአብሔር የታመንን እንሁን። ኢሳይያስ ምዕራፍ 1ን ስትመለከቱ እግዚአብሔር እስራኤላውያንን እንዲህ ይላቸዋል። እግዚአብሔር እስራኤላውያንን እንዲህ ይላቸዋል። ከቁጥር 10 ጀምሮ ተመልከቱት። ኢሳይያስ ምዕራፍ 1 ከቁጥር 10 ጀምሮ እናንተ የሰዶም አለቆች ሆይ፣ እስራኤላውያን ናቸው፣ ግን ኑሯቸው የሰዶም ነው። እናንተ የሰዶም አለቆች ሆይ የእግዚአብሔርን ቃል ስሙ። እናንተ የገሞራ ሕዝብ ሆይ የአምላካችንን ሕግ አድምጡ። ማንነታቸው ዕብራዊ፣ እግዚአብሔር የሚጠራቸው አለቆቹን የሰዶም አለቆች፣ ሕዝቡን የሰዶም ሕዝቦች፣ የገሞራ ሕዝቦች እያለ አምፀውበታል ማለት ነው። ከዚህ የተነሳ እግዚአብሔር ተቆጥቷል ማለት ነው። የመስዋዕታችሁ ብዛት ለእኔ ምን ይጠቅመኛል? የእግዚአብሔር ጥያቄ ነው። በእኔ ፊት ይዛችሁት የምትመጡት መስዋዕት አይነቱ መብዛቱ፣ የተመረጠ አይነት መስዋዕት ይዛችሁ መምጣታችሁ ለእኔ ምን ይጠቅመኛል? እኔ እኮ መስዋዕት እንድታቀርቡልኝ አይደለም፣ እናንተ የታመናችሁ ሆናችሁ ከክፋት ርቃችሁ እንድትኖሩልኝ ነው እንጂ ይላቸዋል። ምን ይጠቅመኛል ይላል እግዚአብሔር። የሚቃጠለውን የአውራ በግ መስዋዕትንና የፍሪዳን ስብ ጠግቤያለሁ።
የበሬና የበግ ጠቦት የአውራ ፍየልም ደም ደስ አያሰኘኝም፣ አያሰኘኝም። እናንተ የሰዶምን ኑሮ እየኖራችሁ፣ እናንተ የገሞራን ኑሮ እየኖራችሁ ለእኔ የምትሰውት መስዋዕት፣ የምታዜሙት ዜማ፣ የምታገለግሉት አገልግሎት ልባችሁ ሳይለወጥ ከክፋት ሳትርቁ አመፃን ሳትተዉ የምታረጉት ነገር አያስደስተኝም። ለማን? ለዕብራውያን። ለማን? በብሉይ ኪዳን ስርዓት በቤተ መቅደስ ውስጥ ለእግዚአብሔር መስዋዕት እያቀረቡ ላሉት። ለካ እግዚአብሔር ክፋታችንን ስለሚጸየፍ መስዋዕታችንን እንኳን ለመቀበል ይቸገራል። እጸየፈዋለሁ ነው ያለው። ቁጥር 12 ላይ ተመልከቱ። በእኔ ፊት ልትታዩ ብትመጡ ይህን የመቅደሴን አደባባይ መርገጣችሁን ከእጃችሁ የሚሻ ማን ነው? ማን ነው? ወደ ቤተ መቅደሴ መምጣታችሁ፣ የጸሎት ስፍራዬ ላይ መገኘታችሁን እኔ እሻዋለሁ ወይ እፈልገዋለሁ ወይ ይላቸዋል። ንስሐ ግቡ ነው የሚለው። መጀመሪያ ቤተ መቅደሴን ከመርገጣችሁ በፊት መጀመሪያ ንስሐ ግቡ። ቤተ መቅደሴን ለመርገጥ በፊቴ መስዋዕት ለመሰዋት የሚገባ ከሰዶም ገሞራ የጸዳ ማንነት ይኑራችሁ ነው የሚላቸው። ምናምንቴውን ቁርባን ጨምራችሁ አታምጡ። ዕጣን በእኔ ዘንድ አጸያፊ ነው። መባቻዎቻችሁን፣ ሰንበታችሁን፣ በጉባኤ መሰብሰባችሁን አልወድም። በደልንም የተቀደሰውንም ጉባኤ አልታገስም። እግዚአብሔር ያልወደደውን ነገር ይነግራቸዋል። ይሰበሰባሉ። መባቻ፣ የሰንበትን ቀን፣ ክብረ በዓላትን በእነሱ ዘንድ ሰንበት ይከበራልና በሰንበት ቀን በእግዚአብሔር ፊት ይከማቻሉ። የሚኖሩት ኑሮ ግን በክፋት የተሞላ ነው፣ ባለመታዘዝ የተሞላ ነው። እግዚአብሔር እናንተ የተቀደሰ ጉባኤ ነው የምትሉትን አልተቀበልኩትም ይላቸዋል። አልተቀበልኩትም። ተመልከቱ፣ እግዚአብሔር የማይቀበለውን ነገር እያደረጉ እግዚአብሔር ተቀብሎታል ብለው የሚያስቡ ሰዎች ነበሩ። በዚህ ጊዜ እግዚአብሔር እነሱ የሚኖሩትን ኑሮ እየተመለከተ የሚያረጉት ነገር እጅግ ያሳዝነው ነበር፣ ልቡን ይሰብር ነበር። አልታገሳችሁም ይላቸው ነበር። ቁጥር 14 ላይ መባቻዎቻችሁን በዓላቶቻችሁን ነፍሴ ጠልታለች፣ ሸክም ሆነውብኛል፣ ልታገሳቸው ደክሜያለሁ ይላል። እግዚአብሔር ምሕረት ያርግልን ወገኖች፣ እግዚአብሔር ምሕረት ያርግልን። እዚህ ጋር ነው ያለው ችግሩ። ጠልቻቸዋለሁ። አያችሁ፣ በዓላቶቻቸውን ጠልቷል፣ እነሱ ግን እያከበሩ ነው። መስዋዕታቸውን ጠልቷል፣ እነሱ ግን እየሰዉ ነው። በፊቱ እየተከማቹ ነው። እግዚአብሔር ግን ፊታቸውን መቀበል ተቸግሯል። ምን ነው ቢባል ሕይወታቸው በክፋት፣ በአመፃ፣ ባለመታዘዝ፣ በጥላቻ የተሞላ ነው። ልታገሳቸው ደክሜያለሁ ይልና እድል ይሰጣቸዋል። ዛሬም ስለ እድል ነው ይሄንን የእግዚአብሔርን ቃል የምንናገረው። እድል ይሰጣቸዋል። ምን ይላቸዋል? እጃችሁን ወደ እኔ ብትዘረጉ ዓይኔን ከእናንተ ሰውራለሁ፣ ልመናን ብታበዙ አልሰማችሁም፣ እጆቻችሁ በደም ተሞልተዋል። ወገኖቼ ጌታ ይርዳን። የሚለምኑ እጃቸውን ወደ እግዚአብሔር የሚዘረጉ ነገር ግን እግዚአብሔር የማይሰማቸውን ሰዎች ነው የምናነበው እዚህ ጋር። እየጸለዩ የማይሰሙ እጃቸውን ዘርግተው እግዚአብሔር የማይቀበላቸው አይነት ሰዎች እናያለን። ለካ እጅ ተዘርግቶ ተቀባይነት ማጣት ምክንያት አለው። ጸልዮ አለመሰማት ለካ ምክንያት አለው። አልሰማችሁ ምን ነው ሲባል እጆቻችሁ በደም ተሞልተዋል። ታጠቡ፣ ሰውነታችሁን አንጹ። አሁን እድል ይሰጣል እግዚአብሔር። ታጠቡ ይላቸዋል። ታጠቡ፣ ሰውነታችሁን አንጹ፣ የስራችሁን ክፋት ከዓይኔ ፊት አስወግዱ። ክፉ ስራችሁን ከዓይኔ ፊት አስወግዱ፣ ክፉ ማድረግን ተዉ። አያችሁ፣ እንድቀበላችሁ ይላቸዋል። ለካ እግዚአብሔር ይቀበላል ለሚመለስ። ለካ አሁንም በር አልተዘጋም፣ እንመለስ እንጂ። ለካ አሁንም እግዚአብሔር ይራራል፣ እንመለስ እንጂ፣ ክፋታችንን እንወቅ እንጂ፣ በደላችንን እንወቅ እንጂ፣ እናስወግደው እንጂ እግዚአብሔር ይራራል። ታጠቡና የስራችሁን ክፋት ከዓይኔ ፊት እግዚአብሔር ያየኛል በሉና ክፉ ማሰብን አቁሙ፣ ተዉና መልካም ስራ መስራትን ተማሩ ይላል። ክፋትን ትተን መልካምን ብንሰራ እግዚአብሔር ለሕዝባችን ይራራል፣ ለትውልዳችን ይራራል፣ ለሀገራችን ይራራል። እንደገና አሁን የሚያስፈልገው የሆነው ነገር የሆነብን በራሳችን ክፋት መሆኑን መረዳት ነው። መልካም ስራን ተማሩ፣ ፍርድን ፈልጉ። ፍርድን በማዛባታችሁ ምክንያት ነው ይሄ የሆነው። አሁን ግን ትክክለኛ ፍርድ ፍረዱ። የተገፋውን አድኑ፣ የተገፋ ሰው ስታዩ አብራችሁ ትገፉ ነበር እንጂ ኧረ ሊገፋ አይገባም አላላችሁም። ያ አስቆጥቶኛል። አሁን ግን የተገፋውን ሰው አድኑት ይላል እግዚአብሔር። ለድሃ አደጉ ፍረዱለት። ድሃና ምስኪን የሚሟገትለት አጥቷል። እናንተም ገንዘብ ላለው፣ አቅም ላለው፣ ስልጣን ላለው፣ በሰው ዘንድ ተሰሚነት ላለው እንጂ እግዚአብሔር አብሮት ከቆመው ጋር አልቆማችሁም። ስለዚህ ድሃውን ገፍታችሁታል፣ ስለ ድህነቱ ችላ ብላችሁታል። አሁን ግን ወደ እኔ ከተመለሳችሁ ለድሃ አደጉ ፍረዱለት፣ ስለ መበለቲቱ ተሟገቱ። ለካ ስንመለስ ውጤቱ እንዲስተካከል፣ ችግራችን ከምንጩ እንዲስተካከል ስንመለስ መልካም መስራትን እንማራለን። ፍርድን ማድረግን እንፈልጋለን። ትክክለኛ ፍርድ እንፈርዳለን፣ አናደላም። የተገፋውን እናድናለን። ለድሃ አደጉ እንፈርድለታለን። ድሃ አደግ እንዲበደል በድህነቱ አንፈልግም። ለመበለቲቱ እንሟገታለን። ከዛ እግዚአብሔር እንዲህ አላቸው፣ ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች። እኔ የምፈልገው መታችሁ እንድንወቃቀስ ነው አለ እግዚአብሔር። እግዚአብሔር አይወቀስም፣ ግን ሊመልሰን ፈልጎ እስቲ ናና ጥቂት እናስብ፣ ግልፍተኝነቱን እንተው፣ እልከኝነቱን እንተው፣ ተወውና እስቲ ና ቆም ብለህ አስብ። የሆነብህ ነገር ሁሉ የሆነብህ እኮ ቆም ብለህ በቃሌ በመንፈሴ ራስህን ስላልመረመርክ ነው። ናና መርምር እስቲ። አንተ መርምረህ ጥፋትህን ከተረዳህ እኔ እኮ ይቅር ልል ተዘጋጅቻለሁ አለ እግዚአብሔር። ይቅር ይበለን እግዚአብሔር፣ ይመልሰን እግዚአብሔር። ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች። ኃጢአታችሁ በደም እስከ መጨማለቅ እንኳ ቢሆን በእውነተኛ ንስሐ ከተመለሳችሁ እንደ አመዳይ እንደ ስኖው ነጭ አረጋችኋለሁ፣ አጥባችኋለሁ፣ ይቅር እላለሁ አለ እግዚአብሔር። እንደ ደምም ብትቀላ እንደ ባዘቶ ትጠራለች። ኃጢአት እንደ ደም የቀላች ናት። ነገር ግን እንደ ባዘቶ እንደ ተነደፈ ጥጥ አነጻችኋለሁ፣ ግን መመለስ ያስፈልጋችኋል። እግዚአብሔር ሲጠቀልለው እንዲህ አለ፣ እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። ለካ የሚያስፈልገው እሺ ማለት ነው። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምፁም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯልና። ለካ በእሽታና በእምቢታ ላይ የተመሰረተ ነው በህይወታችን የሚከሰተው ነገር ሁሉ። እሺ ብንል ለእግዚአብሔር ብንታዘዝ የምድርን በረከት እንድንበላ፣ ነገራችን በሰላም ወጥቶ በሰላም መግባት እንዲሆን፣ ቡሃቃችን ብሩክ፣ የሆዳችን ፍሬ ብሩክ፣ እርሻችን ብሩክ፣ አገራችን ብሩክ እንዲሆን የእግዚአብሔር ፈቃድ ነው። እምቢ ባልን ጊዜ ግን በእምቢታችን ምክንያት እምቢታ የሚያመጣው ሰይፍን ነው አለ። ስለዚህ ሰይፉ የመጣበት ምክንያት ሲመረመር እምቢታ ነው ማለት ነው። ይሄን የሚለው እኔ አይደለሁም፣ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው ይሄንን የሚለን፣ ሰውን ሳይሆን እግዚአብሔርን ለመስማት እሺ እንበል። የእግዚአብሔር ቃል መርምሩ ራሳችሁን፣ ተመለሱ ወደ እኔ፣ ኃጢአታችሁ እንደ ደም ብትቀላ እንደ ባዘቶ አጠራችኋለሁ፣ እንደ አመዳይ አነጣችኋለሁ ብሎናልና እሺ እንበለው ወገኖች፣ እሺ እንበለው። እኔ ነኝ ያጠፋሁት፣ እኔ ነኝ የበደልኩት፣ ማረኝ፣ ይቅር በለኝ፣ ከእንግዲህ በኋላ በሐሳብህ ውስጥ በፈቃድህ ውስጥ እኖራለሁ የሚል ልብ ጌታ ይስጥ። ይሄ ነው ምክንያቱ ወገኖች፣ ይሄ ነው ምክንያቱ። ለዚህ ነው እንግዲህ ከላይ ያለውን ውጤት ሳይሆን፣ painkiller ለመስጠት ሳይሆን፣ ጊዜያዊ መፍትሄ ለመስጠት ሳይሆን፣ ቋሚ መፍትሄ ለመስጠት ወደ እግዚአብሔር ከልባችን እንመለስ። እግዚአብሔር ማስተዋል ይስጠን። እንጸልይ ወገኖች። አባታችን እግዚአብሔር ሆይ፣ እውነት ነው፣ በቃልህ ስንመረመር ለሆነው ነገር ሁሉ እንደ አገር፣ እንደ ሕዝብ፣ እንደ ትውልድ፣ እግዚአብሔር ሆይ እንደ ታላላቆችና እንደ ታናናሾች ተጠያቂዎቹ እኛ ነን። ልብና ኩላሊትን በምትመረምረው በአንተ ፊት ማናችንም ንጹሕ አይደለንም። ከሰው ብንሰወርም በፊትህ ግን የተገለጥን ነን። አቤቱ እግዚአብሔር ሆይ እሺ ብትሉ ለእኔም ብትታዘዙ እንዳልክ እሺ በማለት ወደ መታዘዝ፣ እሺ በማለት ጌታ ሆይ አንተን ወደ ማክበር ዘመን መልሰን። አቤቱ በናዝሬቱ በኢየሱስ ክርስቶስ ስም ፈቃድህን ወደ ማድረግ መልሰን። ጌታ ሆይ በጎ ነገርን ወደ መናገር መልሰን፣ በጎ ወደ ማሰብ መልሰን። ከፌዘኝነት ጌታ ሆይ፣ ከጥላቻ፣ ከግፈኝነት፣ ፍርድን ከማዛባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም መልሰን። ጌታ ሆይ በልባችን እልከኝነት ከመራመድ በጌታ በኢየሱስ ስም ከላይ እስከታች መልሰን። ጌታ ሆይ በኢየሱስ ስም ራራልን። ጌታ ሆይ አባታችን እግዚአብሔር ሆይ እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ እንደተባለ አቤቱ ባሪያ ዳዊት እንደለመነህ እንለምንሃለን። በእሽታ መንፈስ ደግፈን። አቤቱ የዘላለም አምላክ ልዑል እግዚአብሔር ሆይ በቀናው መንገድ ላይ ምራን። ጌታ ሆይ ገዢዎቻችንን፣ መኳንንትን፣ ጌታ ሆይ ፖለቲከኞችን፣ የሃይማኖት አባቶችን፣ የሀገር ሽማግሌዎችን በዚህ ሰዓት በሀገራችን በምድራችን ላይ በኢትዮጵያ በኤርትራ ላይ እየሆነ ያለውን እየወሰኑ ተግባራዊ የሚያደርጉትን ሁሉ ጌታ ሆይ አቤቱ በኢየሱስ ስም ከሰማይ በሆነ እውቀት ከሰማይ በሆነ ጥበብ ወደ መልካም ነገር ሁሉ ትመራቸው ዘንድ እንጸልያለን። ሰላምን ወደሚያመጣ፣ ወንድማማችነትን ወደሚያመጣ፣ እርቅን ወደሚያመጣ፣ መቀባበልን ወደሚያመጣ ነገር እንድትመራቸው በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ጌታ እግዚአብሔር ሆይ ተጨንቀናል፣ መፍትሄ አንተ ጋር አለ። አዝነናል፣ ሐዘናችንን መግፈፍ የሚችል ስልጣን ያለህ አንተ ብቻ ነህ። በኢየሱስ ክርስቶስ ስም ክብር ላንተ ይሁን። ክብር በሰማይ፣ ክብር በምድር፣ ክብር ከምድርም በታች ለገናናው ስም ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። ወገኖች ጌታ ይባርካችሁ። ለምድራችን ለሕዝባችን ያለማቋረጥ እንድንጸልይ እኛ ደግሞ ችግርን የሚያመጣ ነገር ሳይሆን ችግርን የሚያስቆም ወንድማማችነትን የሚያመጣ ነገር እንድንናገር ጌታ ይርዳን። እግዚአብሔር ማስተዋል ይስጠን። በጌታ ስም ልባርካችሁና እንጨርስ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ መከናወንንም ይስጣችሁ። የጠላቶቻችሁን ደጅ ውረሱ። በጌታ በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። እግዚአብሔር ይባርካችሁ። ሰላሙን ወገኖች።